አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? እንደምን ከረማችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ጥበቃ ከእናንተ አይለያለን። ዛሬም በአዲስ ቪዲዮ ተመልሰን ወደ እናንተ መጥተናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጠየቅን ከቻናሉ የሚለቀቁ የተለያዩ መረጃዎች ወደ እናንተ ይደርሷችኋል። እጅግ በጣም የምትጠቀሙባቸው እንደሚሆንም አንጠራጠርም። ቤተሰቦቻችን ቪዲዮ like በማድረግ ትጀምሩታላችሁ። ዛሬ ይዘንላችሁ የቀረብነው ወቅታዊ የገበያ የእቃ ዝርዝሮች ምን ይመስላሉ የሚሉትን፣ የሰሞኑ የእቃ ጭማሪስ ምን ላይ ደርሰዋል፣ እነ ቆርቆሮ፣ ሲሚንቶ እንዲሁም እነ ሚስማርና የግርፍ ሽቦዎችስ ዋጋቸው ምን ይመስላል የሚለው ለተመልካቾቻችን እንዲሁም ለቤተሰቦቻችን ለማቅረብ ዛሬ አዲስ ቪዲዮ ነው አሰናድተን ወደ እናንተ የተመለስነው ማለት ነው። እንግዲህ እስከ ፍጻሜው ከኛ ጋር አብራችሁ ትሆናላችሁ፣ ዋጋቸውን የምትሰሙም ይሆናል ማለት ነው። በተለያየ ቦታ ላይ የግንባታ ስራዎችን ማሰራት የምትፈልጉ ከታች ስልካችን አለ። በዛ ስልክ ትደውሉናላችሁ። የ finishing ስራዎች፣ construction፣ የትኛውንም ግንባታ እንዲሁም ኮርኒሶችን፣ የጅፕሰም ኮርኒስ፣ የቻክ ስራዎችን እንዲሁም የፕላስቲክ ኮርኒሶችን በተለያየ የበቁ ባለሙያዎች የምንሰራላችሁ ይሆናል ማለት ነው። የ electrical installation የዝርጋታ ስራዎች፣ መብራት ዝርጋታ ማሰራት የምትፈልጉ በዘመናዊ መንገድ እንሰራላችኋለን። እንዲሁም የግንባታ እቃዎችን የምትፈልጉ ከታች ባለው ስልክ ታዙናላችሁ። ያላችሁበት ቦታ ድረስ የምናደርስ ይሆናል ማለት ነው። እንግዲህ ተመልካቾቻችን ዛሬ ወዳዘጋጀንላችሁ ፕሮግራም ስንገባ የሲሚንቶ ዋጋ ስንት ደርሷል በዛሬ ገበያ ማለት ነው። እንግዲህ ስለ ዛሬ ነው ማውራት የምንችለው። የአሁኑ ገበያ አድሮ የመጨመር ሁኔታ ስላለ ዛሬ ላይ ስንት ነው የሚለውን ለተመልካቾቻችን ለማድረስ ነው እንግዲህ ይህን ቪዲዮ ያዘጋጀነው ማለት ነው። ሲሚንቶ ላይ ስንነሳ ዳንጎቴ አለ፣ ደርባና የናሽናልን የእነዚህን ወቅታዊ ዋጋዎችን ወደ እናንተ የምናቀርብላችሁ ይሆናል ማለት ነው። ዳንጎቴ አንዳንድ ቦታዎች ላይ 8 ከ10፣ አንዳንድ ቦታዎች ላይ ከ20 እና እስከ 8 ከ50 ድረስ እየተሸጠ ይገኛል። ዳንጎቴ ማለት ነው። ይህ የዛሬ ዋጋ ነው። ዳንጎቴ ማለት እንግዲህ OPC ው ሳይሆን PPC የሚባለው ወይም ደግሞ መለስተኛው ማለት ነው። OPC የሚባለው በጣም እጅግ የሚፈለግና ወሳኝ የሚባለው ደረጃ አንድ የሚባለው ነው OPC ው። እሱ እጅግ በጣም ውድ ነው። የሚሆኑት ደግሞ ውሃማ ቦታዎች ላይ የምንጠቀምበትና የተለያየ ጥንካሬ ያለው እንዲሁም አንዳንድ ነገሮች challenge ማድረግ የማይችሉት ሲሚንቶ ነው። እንግዲህ OPC ማለት ይሄ PPC ነው፣ normal ኡ ሲሚንቶ ነው። እንግዲህ ከእስከ 850 ብር ድረስ እየተሸጠ ይገኛል ማለት ነው። ደርባ እንደዚሁ PPC ው ወደ 7 ከ90 ጀምሮ እስከ 840 ብር ድረስ የተለያዩ ቦታዎች ላይ ነው እንግዲህ check የምናደርገው ማለት ነው። ስለዚህ እንደየአካባቢያቸው ሁሉም ቦታ ላይ የተለያዩ ናቸው። ኪሎ ሜትራቸው ከአዲስ አበባ በራቀ በረዘመ ቁጥር ዋጋቸውን በዛው ልክ እየጨመረ እየጨመረ ይሄዳል። ስለዚህ ከ790 እስከ 850 ድረስ ዳንጎቴ እየተሸጠ ይገኛል። ማን ደርባ ማለት ነው። ናሽናል ሲሚንቶን ካየን ደግሞ ከ7 ከ40 እስከ 790 ድረስ እየተሸጡ እስከ 8 ድረስ የሚሸጡባቸው ቦታዎች እንዳሉ check አድርገን እሱን አግኝተናል ማለት ነው። እንግዲህ እስኪ ወደ ቆርቆሮች እንመለሳለን። የተለያዩ የቆርቆሮ አይነቶች አሉ በ brand ደረጃ plus ደግሞ gauge የሚባለው ወይም ደግሞ የመጠናቸው ማለት ነው፣ በዛ size ኣቸው ማለት ነው። እንግዲህ gauge ይባላል። የ thickness ኣቸው መጠን፣ ውፍረታቸው ምናምንና የጥራት ደረጃቸው ማለት ነው። በዛ ይለያያሉ። ስለዚህ እስኪ እነዚህን በ gauge አድርገን እንመልከታቸው። እስኪ አሁን ላይ ሰሞኑን ዛሬ ላይ እየተሸጠ ያለውን ዋጋ ማለት ነው። እንግዲህ ዋጋ daily ነው፣ በየቀኑ እየጨመረ ነው ያለው። የመቀነስ ነገር ብዙ የሚያሳይ ነገር የለም። ስለዚህ JSW የሚባል ቆርቆሮ በ35 gauge ስንት እየተሸጠ ነው ካልን 590 ብር ድረስ እየተሸጠ ይገኛል ማለት ነው። JSW ደግሞ በሁለተኛም አለ፣ እስከ 550 ብር ድረስ የሚሸጡም አሉ። Quality ያቸው ከዛም የወረዳል። Actually ግን እነዚህ ጥሩ የሚባሉት እቃዎች እስከ ስንት እየተሸጡ ነው የሚለው እስከ 5 ከ50 እና 590 እየተሸጡ ይገኛሉ። ቡሻን የሚባል ደግሞ እንደዚሁ አለ። ቡሻን የሚባለው ቆርቆሮ ባለ 35 gauge ነው። የዛሬው ገበያ እስከ 500 ብር ድረስ እየተሸጠ ይገኛል ማለት ነው። እነ ጥላም አሉ። ጥላ የሚባለው ደግሞ 610 ብር ድረስ እየተሸጠ ይገኛል። ሌላው ደግሞ ፈረስ የሚባልም አለ። እሱ ደግሞ አሁን ላይ ዛሬ 590 ብር ድረስ እየተሸጠ ይገኛል ማለት ነው እንግዲህ።
ሌላ በተጨማሪ በ32 gauge ኦች እናያለን። 32 gauge ማለት እንግዲህ thickness ኡ በ32 የሆነ ወይንም የውፍረት መጠኑ 32 gauge ይባላል። እንግዲህ እነዚህ ቆርቆሮዎች የዛሬ ገበያቸው ምን ይመስላል የሚለውን ለእናንተ ነው ለማቅረብ እንወዳለን። ቃሊቲ ቆርቆሮ ስንት ነው? በ32 gauge normal ቆርቆሮዎቹ ነው። እነዚህ normal ቆርቆሮዎች ናቸው፣ ግን gauge ኣቸው ደግሞ ውፍረታቸው ባለ 32 ሆነው የቃሊቲ ምርት የሆኑት ስንት እየተሸጡ ይገኛሉ የሚለውን እናብራራለን ማለት ነው። ከ630 እስከ 650 ብር እየተሸጡ ይገኛሉ በ32 gauge ማለት ነው። ግመል የሚባልም የቆርቆሮ brand አለ። So ይህ ግመል ደግሞ ስንት ነው የሚሸጠው ካልን እስከ 850 እስከ 860 እና 870 ድረስ የሚሸጡ እንደ ቦታቸው ርቀት ወይንም እንደ ኪሎ ሜትራቸው ማለት ነው የተለያየ ዋጋ እየወጣላቸው ይገኛል ማለት ነው። እንግዲህ ተመልካቾቻችን፣ ሌላው በተጨማሪ ሌላ brand አለ። Brand ማለት እንግዲህ የምርት ማለት ነው። የተለያዩ company ዎች ወይም ደግሞ የተለያዩ ድርጅቶች ነው የሚያመርቷቸው እነዚህን material ኦች ማለት ነው። So አርቲ የሚባልም ድርጅት አለ። አርቲ የሚባለው brand ወይም አርቲ የሚባለው ድርጅት ስንት እያመረተ ነው? 32 gauge ን በስንት እየሸጠ ነው የሚባለው ወይም ደግሞ በሱቅ ደረጃ ስንት እየተሸጠ ነው? ዛሬ ዋጋው ስንት ዋለ ከተባለ 950 ብር እስከ 960 ብር ድረስ እየተሸጠ ውሏል ማለት ነው። እንግዲህ ዛሬ ገበያ ነው። እስኪ የሚስማርን ዋጋ እንነግራችኋለን። እስኪ አሁን በ30 gauge አድርገን ደግሞ የቆርቆሮዎችን አሁንም በ30 size በ30 ውፍረት አድርገን እንንገራችሁ እስኪ አሁንም ማለት ነው። በመጀመሪያ ደረጃ brand ኡ የቃሊቲ ሆኖ የቃሊቲ ምርቶች ማለት ነው። የቃሊቲ ምርት በ30 gauge ወይም ደግሞ አሁንም ውፍረቱ በ30 የሆነ ስንት ነው የሚለው ጥያቄ ሲነሳ ዛሬ ላይ እየተሸጠ ያለበት ዋጋ 850 ብር ድረስ እየተሸጠ ይገኛል ማለት ነው። የቃሊቲ ምርት በተለያዩ ሱቆች ላይ ይህ ዋጋ ነው እንግዲህ ዛሬ ያለው ማለት ነው። እንግዲህ እነዚህን የጥራት ያላቸው እቃዎችን፣ የግንባታ እቃዎችን ሲሚንቶን ጨምሮ ቆርቆሮ፣ ሚስማር፣ ከፈፍ plus ደግሞ የግርፍ ሽቦዎችና እንዲሁም ለግንባታ የሚሆኑ የግንባታ steel ኦች ወይንም ብረቶች ማለት ነው ባሮች የምትፈልጉ ሰዎች ካላችሁ ከታች ስልካችን አለ። በዛ ስልክ መሰረት ታዙናላችሁ። የትኛውም ቦታ ድረስ የምትፈልጉበት ቦታ ድረስ የምንልክላችሁ ይሆናል። በታማኝነት ጥራት ያላቸውን እቃዎች ነው እንግዲህ ለቤተሰቦቻችን በእምነት የምንልከው ማለት ነው። እንግዲህ ሁላችሁም ታዙናላችሁ፣ በተግባር ታዩታላችሁ የጥራቱንም የእምነቱንም ጉዳይ ማለት ነው። አሁን እንግዲህ ተመልካቾቻችን ወደ ቀጣይ brand ኡ ስናልፍ ግመል አሁን ስንት እየተሸጠ ነው በ30 gauge ካለን 1000 ብር ዋጋ እየተሸጠ ይገኛል ማለት ነው ዛሬ። ሌላ ደግሞ ሌላ አንድ brand ምንድነው አርት የሚባለውስ በ30 gauge ወይንም ውፍረቱ በ30 የሆነ ስንት እየተሸጠ ይገኛል ከተባለ 1200 ብር ዛሬ እየተሸጠ ወይንም እየተቸረቸረ ይገኛል ማለት ነው ተመልካቾቻችን። Plus የዛሬ የሚስማር ዋጋ ስንት ነው ከተባለ 600 ብር አንድ ካርቶን እየተሸጠ ይገኛል። 600 ብር እንግዲህ የዛሬ ዋጋ ነው ማለት ነው። አንዳንድ ቦታዎች ላይ ከዛም አልፎ 650 ድረስ የሚሸጡባቸው ቦታዎች እንዳሉም አጋጥሞናል። እንግዲህ ይህ ደግሞ እንደ ቦታው ርቀት እንደ ኪሎ ሜትሩ እርዝመት ይወሰናል ማለት ነው። እንግዲህ እርዝመቱ በጨመረ ቁጥር የትራንስፖርት cost ኡ እየጨመረ ሲሄድ እሱ ባለ ሱቆች ወይም ደግሞ ነጋዴዎች በዛ ላይ ዋጋን plus ተጨማሪ ያደርጋሉ ማለት ነው። እንግዲህ ከዛ አንጻር ነው ያለው ነገር። ቤታችሁን እንድናስውብላችሁ የምትፈልጉ የጂፕሰም ስራዎችን፣ የጂፕሰም ኮርኒሶች፣ የጂፕሰም ቻኮች እንዲሁም የፕላስቲክ ኮርኒስ እንድንሰራላችሁ የምትፈልጉ ሰዎች ከታች ስልካችን አለ። የ finishing ስራ እንሰራለን። የተለያዩ የግንባታ ስራዎችን እንሰራለን። ቤትን ከመጀመሪያ ጀምረን ገንብተን ኮንትራት ወስደን በእምነት በአማና ማለት ነው ገንብተን የምናስረክባችሁ ይሆናል። የትኛውም ቦታ ላይ መተን እንሰራለን። ስልካችንን ከታች ታገኙታላችሁ። በምታገኙት ስልክ ደውሉልን። ያላችሁበት ድረስ መተን የምንሰራ ይሆናል ማለት ነው። ሌላ ፕሮግራም ይዘን እንቀርባለን። እስከዛው አሰላሙ አለይኩም ወራህመቱላሂ።